ትሰማኛለህ? ገና ድሮ አይኗ ታውሮ ስትጫወትባት የነበረችዋን ብሌን እርሳትሽ፣ እሷ ብሌን የለች።
እኔ ላንተ ማልገባ ሴት ነኝ። እሱን ደግሞ አንድ ቀን ትረዳዋለህ።
ሰላምዬ፣ በዚህ ጉዳይ ስንት የተነጋገርን አይደል እንዴ? ግራ ማጋባትሽ ልጀምሪ ነው። ለእኔ እንደ አንቺ ማንም ሊሆንልኝ አይችልም አልኩሽ አይደል እንዴ?
እንዴ የድሮዋ ብሌን እኮ ጭራሽ ጠፍታለች። እኔ ካልፈለግኩሽ አትፈልጊኝም። በእውነት በጣም ነው የሚያሳዝነው።
በጣም አንጀት ነው የሚበሉና ታዲያ ምን ይሻላል? ብሌንን እንዴት እንፈልጋት? ወይ በአፋልጉኝ እንፈልጋት እንዴ? በግልጽ አማርኛ ስነግርህ ለምንድን ነው ሱስ መጠቀም የጀመርከው? ቲናቲ ፈጽሞ ካንተ ጋር ሊሄድ የማይችል ነገር እኮ ነው። እንኳን ካንተ ጋር ከኛ ጋር ራሱ አይሄድም።
ማለቴ እንዴት አወቅሽ? ማን ነገረሽ ብዬ ነው።
አንቺ በጣም አፍሽን ከፈትሽ። እሺ ለነገሩ እኔ ነኝ ጥፋተኛ። በጣም እንድታወሪ ፈቀድኩልሽ።
ብል እንዲህ ሴትዮ በቃ ማታ ላይ ጭራሽ ብሌን አልኩት እኮ የራሴን ስም። አንቺ እንዴ አንቺ ሰላም እጭን እንደሆነስ አንቺ መለመን የመራራኝ እጭ ሰላም
ለምንድነው ቆይ ማትይው? ምን ነው ማርትዬ፣ በእናትሽ በቃ በዚህ ስሜት ላወራሽ አልችልም። እቺ ነትሽን ግን አሳርፊልኝ።
ሰላም ሰላም፣ አንቺ ልጅቷን ብለሻት ነው?
እጭ ማርቲ ደግሞ እኔ ምን አደርጋታለሁ? እየሻት እንዴት እያጎናደራት እንዴ?
እኔ ምን አቅልሻለሁ? አንቺ ንገሪኝ እንጂ።
ወይ ጉድ! ምንድን ነው የምነግርሽ?
ምንድን ነው ካገኘሽው ሰው ጋር በሙሉ የሚያነታርክሽ?
እፍ እንደው ሲጀመሩ እንደው ሁላ ተሰብስባችሁ አንድ ናችሁ። እጭ
እኔ የምልሽ ብሌኒ፣ ትናንት የጀመርሽልኝ ወሬ ለምንድነው የማትቀጥይልኝ?
ወሬ? የቱን ወሬ?
ስለ ዳኒ ጀምረሽልኝ አልነበር?
ውይ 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 ውይ! እኔ የእሱ ልጅ ስም ሲጠራ እባብ ሰውነት ላይ እየወደቀ ነው የሚመስለኝ። እንዴት እንደሚዘገንነኝ።
ብሌን ግን በጣም ወረተኛ እየሆንሽ እንደመጣሽ ግን ታውቆሻል።
ጭራሽ ደግሞ እኔ ነኝ ወረተኛዋ ይሁና። እስኪ ወዲህ ፍጀው።
ይልቅ እንደ አሮጊት እንደዚህ ተረት መተረትሽን ተይና የጀመርሽልኝን ወሬ ቀጥይልኝ። ስልክ ተደውሎልኝ እኮ ነው ያቋረጥኩት።
በእናትሽ ማርቲ፣ ከዚህ ከተረገመ ልጅ ጋር ያለንን ግንኙነት አቁመን በቃ እንደ ድሯችን በሰላም መኖር እንጀምር።
ውይ ብሌን፣ ለጨዋታ የሚሆን ጊዜ የለኝም። ቆይ ለምንድን ነው ጠምደሽ ያዝሽው?
አረ እኔ ምን አባቱ ጠምደዋለሁ? ወደዛ የሚጠምድ ነገር ይጥመደውና የተረገመ ሴጣን። ውይ ውይ ውይ!
ጤነኛ መስየኝም። የራስሽን ሰው ያዢ ብለሽ ስጨቀጭቀኝ ቆይተሽ ደግሞ አሁን ምንድን ነው የምትይው?
ማ ያ ከይሲ የተረገመ? እንደው በእናትሽ ማርትዬ፣ እንደው ያ የተረገመ ነው የራስሽ ሰው?
ደሜን አታፊው ብሌን፣ ግልጽ አድርገሽ ንገሪኝ እያልኩሽ ነው።
ወይ እንደው ማርቲ ደግሞ እኔ እንደው አሁን ጭቅጭቅ አታድርጊ። እንግዲያው ስረፍ በይልሽ። ይሄ ዳኒ ተብዬው ተልካሻ ሰውዬ የሰላም ፍቅረኛ ነው።
ምን?
አዎ ይኸውልሽ፣ እንደውም እሱ ማለት ነው ቢመቸው ከሺ ሴት ጋር ቢደረር ራሱ ደስተኛ ነው።
ወይ ራሴ።
ማርቲ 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 ማርቲ!
Hello ጓደኛዬ፣ ዛሬ መምጣት አልችልም። እሺ ለ boss ንገሪው። ድንጋጤው ነው መሰለኝ ትንሽ ሰውነቴ ተነክቷል። አይ ኤልሴ፣ ምኑን አቀለልኩት? እኔማ የራሴ ሰው አገኘው ብዬ ነበረ። ወይ ከገንዘብ ያልሆንኩ ወይ ከጊዜ ያልሆንኩ። ቆይ ቆይ አንዴ መልሼ ልደውልልሽ። እነ ብሌን መጡ መሰለኝ። እደውልልሻለሁ። እሺ ቻው።
ማርትዬ ግን ምን ሆነሽ ነው?
አይ ትንሽ አሞኝ ነው።
ድንገት ሳልፍ ብሌንን ፋርማሲ አገኘኋት። ምንድን ነው ብዬ ስጠይቃት ደግሞ ማርቲን አሟታል አለችኝ።
ኧረ ስታካብድ ነው። ቀላል ነው።
ቀላል ነው። ፈጣሪ ያቀለለው እንጂ ቀላልም አልነበረም።
አታስቢ፣ በቃ እኔ ከማርቲ ጋር ሆናለሁ። አንቺ ገብተሽ ረፍት አድርጊ።
ከበሽታ ይልቅ የአንቺ መጨነቅ ነው የባሰብኝ። ይልቅ ሌሊት አልተኛሽም፣ ግቢና ተኚ።
እንዴ ማርቲ፣ እንዴት ነው እንደዚህ አሞሽ ለብቻሽ ጥዬሽ የምተኛው?
ዓይንሽ ራሱ እኮ ጭው ብሏል። ለጊዜው ግቢና ተኚ፣ ሰላም አለች። የሚያስፈልግ ነገር ካለ እጠራሻለሁ።
እሺ እንግዲህ ካልሽ ሰላም እያለሽ አይደለ? ልትወጪ ስትይ ቀስቅሽኝ። አይዞሽ ማርቲ።
ይልቅ እንኳን መጣሽ ሰላም። ላናግርሽ እፈልግ ነበር።
ምን ነው ማርትዬ? ስለምን ነበር የምታናግሪኝ?
ደፈርሽኝ አትበይና አንድ ጥያቄ ልጠይቅሽ ነበረ።
እሺ ጠይቂኝ። ምንድን ነው?
የፍቅር ጓደኛ አለሽ እንዴ?
እንዴ ማርቲ፣ ለምን ጠየቅሽኝ? ማለቴ አስፈላጊ ነው?
ምን ችግር አለው? እንደ ታናሽ እህቴ ነው ማይሽ። የማወቅ መብት የለኝም?
ማለቴ አንቺን በጣም ስለማከብርሽ ከአንቺ ጋር እንደዚህ አይነት ወሬ ማውራት ይከብደኛል።
አይክበድሽ። እሺ ላቅልልሽ። ዳኒ ፍቅረኛሽ ነው?
ምን?
አረ እንዴ እሱ እኮ አስጠኛችን ነው። ግን አንቺ እንዴት ጠየቅሽኝ?
ሰላሜ አትዋሽኝ። እኔ ውሸት አልወድም።
አረ ማርቲ፣ እኔ እኮ አልዋሸሁም። ሲጀመር እኔ ፍቅረኛ አለኝ። 3 አመት አብረን ቆይተናል።
ልታስተዋውቂኝ ትችያለሽ?
አስፈላጊ ከሆነ እሺ።
አስፈላጊ ነው። እንደ እህቴ ነው ማይሽ ብዬሻለሁ። ማወቅ አለብኝ።
እሺ። ግን አሁን እንዴት ነሽ? ደግሞ ትንሽ ታተኩሻለሽ።
አሁን ደህና ነኝ።
መድኃኒትሽን ወስደሻል?
አዎ። ቆይ ብሌን ትስራና ወስድበታለሁ።
እሺ በቃ ማርትዬ፣ ወይ ትንሽ ጋደም በይ። እኔ እዚህ ቁጭ ብዬ እጠብቅሻለሁ።
አያስፈልግም ነበር።
ኧረ ችግር የለም ማርቲ።
ቆይ ሰላምዬ፣ ግን በጣም ነው የገረመኝ።
እንዴ ምን ነው ማርትዬ፣ ምን ነው የገረመሽ?
እንጃ አንቺም አድገሽ ፍቅረኛ መያዝሽ ሊያውም የ3 አመት።
ወይ ማርትዬ ልታሳፍሪኝ ነዋ።
አይ ሰላምዬ፣ እንደዛ እንኳን አይደለም። ግን ያው አለ አይደለ በራሴ angle አይቼው ነው። በዚህ እድሜሽ ይኖርሻል ብዬ ምንም አልጠበኩም ነበር።
እሱማ ልክ ነሽ እኮ ማርትዬ፣ ግን አንቺ በጣም የተረጋጋሽ ልጅ ነሽ። እኔ ግን ትንሽ ቸኮልኩ አይደል?
ወይ ሰላምዬ፣ እኔ ማን ስለሆንኩ ፈርጃለሁ ብለሽ ነው። ባይሆን ግን 12ኛ ክፍል ብጨርሽ በጣም ጥሩ ነበረ።
ማርትዬ እንደምታስቢው እኮ አይደለም። ብቻ መሆን በጣም ከባድ ነው።
አይ ለነገሩ ልጁ ጥሩ ልጅ ከሆነ በጣም ጥሩ ነው።
ወይ ማርትዬ፣ ቆይ አስተዋውቅሻለሁ። በጣም መልካም ልጅ ነው። በቃ እውነተኛ አፍቃሪ ነው። ግን ምን ሆኖ ነው? ስንት ሰዓት ሆነ? በጣም ቆየ እኮ።
ይመጣ
ቆይ ትንሽ እንጠብቀዋለን።
ይሻላል። ዛሬማ ሳልተዋወቀው አልገባም።
እንዴ ግድ ነው፣ አስተዋውቅሻለሁ።
የእህቴን ልጅ ማን እንደሆነ ማየት አለብኝ። እንዴ
አይ ማርቲ፣
ማን እንደሆነ ሳላቅማ መሄድ አልችልም። የምር
እውነትሽን ነው፣ ግድ ነው። ያው እንደውም መጣ።
ሰላም፣
እንዴት ነህ?
እንዴት ነሽ?
እድሜ ረጅም ነው። ልክ ስናነሳ መጣ።
ሰላም፣
ማርታ ትባላለች። እኩል አይደል?
ናትናኤል እባላለሁ።
ማርትዬ ልክ እንደ ታላቅ እህቴ የማያት ልጅ ናት። እንዲሁም ደግሞ የብሌን እህት ናት።
Okay፣ የብሌን እህት። እኔ ናትናኤል እባላለሁ።
ብሌንም ያውቃታል እንዴ ግን?
እንዲያው ሁላችሁ ሁለቱም ትተዋወቃላችሁ አይደል? አዎ ይተዋወቃሉ።
አውቃታለሁ።
እና ያው እንዳልኩሽ ነው ናቲ በጣም መልካም ልጅ ነው። ያው ጥሩ የፍቅር ጊዜ ይኖራል ብለን እናስባለን።
በሚገባ።
ቢሆን ይሻለዋል። እህቴን ሰጥቼውማ በፍጹም በደንብ ነው ማስደሰት ያለብህ። እህቴን በምንም ተአምር ማስከፋት የለብህ።
ኧረ ሰላምዬ እኮ በጣም ማፈቅራት፣ ለዛውም የመጀመሪያ እኮ ናት።
ወይ ደስ ስትሉ፣ ዋናው እሱ ነው።
ትንሽ walk እናድርግ አይደል?
ደስ ይለኛል።
በቃ እንሂድ።
እንደዛ ይሻላል።
ማርቲ ግን እንደዚህ ይጠፋል?
ዳኒ ደግሞ ምን አደረግኩ?
ምን አደረግኩ? ጭራሽ ምን አደረግኩ ትኛለሽ? እንዴት እንደምትናፍቂኝ እያወቅሽ ይህን ያህል ትዘግኛለሽ፣ ጠፊብኛለሽ።
እባክህ ተወኝ። የሚያስደነግጥ ነገር ሰምቼ ታምሜ ነበር።
ምን? እና አሁን ቆይ እንዴት ነሽ? እንዴት ሳልነገርሽኝ?
አሁን ደህና ነኝ። እሺ አትደንግጥ።
ግን ቆይ ምን ሆነሽ ነው? ደሞስ የሚያስደነግጥ ነገር ምን ተገኘ?
ይቅርብህ። የሚደብር ነገር ነው። ሰላምን ነው የሚነሳው።
እንዴ በፍጹም ማወቅማ አለብኝ።
እባክህ ወሬ ነግረውኝ ነው ፍቅረኛ እንዳለ እና ደግሞ አንተ ላይ እንደሆንክ።
እንዴ የምን ፍቅረኛ? ደሞስ ማን ነው እንደዚህ ያለሽ?
ዳኒ አለፈ አይደለ? በቃ እርሳው።
ማን በፍቅራችን መሀል እንደሚገባማ ማወቅ አለብኝ። እንዴ ቆይ ሲጀምርስ አንቺ ለምንድን ነው የምታምኛቸው?
በቃ እርሳው፣ እርሳው አልኩህ አይደለ?
ቆይ ይቺ ብሌን ናታ እንደዚህ አይነት ወሬ የምታወራው? እኔ ግን በጣም ነው የማዝነው። እሺ
ወይ ዳኒ በእናትህ ቀለል አድርገው። ምንድን ነው ሁሉን ነገር እኮ ጣርቼ በራሴ ደርሼበታለሁ። ብንረሳው ይሻላል።
እንደርሽ ለማንኛውም እንሂድ።
ማርትዬ እሺ አሁን እንዴት ነሽ? ትንሽ ራስ ምታቱ ለቀቀሽ?
አሁን ደህና ነኝ፣ አታስቢ።
ማርትዬ ግን የምር ተቀይመሽኛል አይደለ?
እውነቱን ንገሪኝ ካልሽኝ ያው ተቀይሜሻለሁ። ከአንቺ እንደዚህ አይነት ነገር አልጠብቅም ነበር።
እንዴ ቆይ ምኑ ነው ከኔ የማይጠበቀው?
እንደዚህ ተራ አሉባልተኛ ትሆኛለሽ ብዬ አልጠበኩም ነበረ።
እኮ እኔ ነኝ ተራ አሉባልተኛዋ?
አዎ የእኔ የራሴን ሰው ማግኘቴ እንደዚህ ያደርግሻል ብዬ አላሰብኩም ነበር።
ማርትዬ እመኚኝ፣ እኔ ከራሴ በላይ ያንቺ ነገር ነው የሚያሳስበኝ።
እኔም እንደዛ ነበር የማስበው።
ይኸውልሽ ሁሉንም ነገር ጊዜ ይፈተዋል።
አንቺ ግን ራስሽን ጠብቂ።
ምን ማለት ነው ይሄ?
ይኸውልሽ ማርትዬ፣ ከጋብቻ በፊት ግን ምንም ነገር እንዳታደርጊ።
ይሄ እኮ ለራሴ ብዬ የማደርገው ነገር ነው።
ማለት ያው መሳሳም፣ መተሻሸት ምናምን በቃ ምንም አጓጉል ነገር እንዳታደርጊ ልለምንሽ በማማ።
ልጅቷ ያማታል እንዴ? ምን አይነት ለዛ ቢስ የሆነ ነገር ነው የምታወሪው? ታላቅሽ እኮ ነኝ። ስታስጠላው እግዚአብሔር።
አረ ማርትዬ፣ እኔ እኮ እንዳትጎጅብኝ ብዬ ነው።
በቃሽ ቀውስ። ድሮም ከአንቺ ጋር ማውራቴ።
እሺ ምን የሚያስከፋ ነገር ተናገርኩ? የተረገመ በቃ እንደ እባብ ነው ውስጧ እንዲህ ሽሉክሉክ ብሎ ነው የገባው። እሺ አሁን እሺ እንዴት አድርጌ ነው እሺ አሁን ከውስጧ አላወጣው የምችለው? እንዲህ እንዲህ ጎትቼ አላወጣው ትዳና።
አይ ሰላምዬ፣ እኔ የምልሽ ሰላምዬ፣ የብሌነት ግን ደስ ስትል እርጋታዋ ምናምን ከብሌን ጋር ጭራሽ ተቃራኒ ናቸው።
ወይ አዎ በጣም የተረጋጋችና ደስ የምትል ልጅ ናት።
ውይ በጣም ምክሯ በቃ እርጋቷ ምናምን ደስ ስትል።
ልክ ነህ ናትዬ።
እኔ የምልሽ ሰላምዬ፣ ዛሬ በጣም አምሮብሻል።
ወይ እውነት? አዎ። እንዴ ናቲ ምን እያደረግክ ነው? ተረጋጋ እንጂ።
ሰላምዬ፣ ቆይ ለምን አትረጂኝም?
ምን ነው የምረዳ?
ሰላምዬ፣ ወንድ ልጅ እኮ ነኝ።
እንዴና ወንድ ልጅ ብትሆንስ? እኔ እናንተ እኮ ገና ተማሪ ነን፣ በጣም ልጆች ነን።
እና ወንድ ልጅ ነኝ በቃ ለምን አትረጂኝም?
እኔ ከጋብቻ በፊት ምንም ነገር ማድረግ አልፈልግም።
እሺ ታዲያ ለምን አንጋባም?
ምን እንዴ? ምን ማለት ነው አንጋባም ማለት?
እንዴ በቃ እንጋባ፣ ከዛ ሁሉም ነገር ይሆናል።
ናቲ አንተ እንደምታስበው እኮ ጋብቻ ቀላል አይደለም።
እንዴ ቀላል ነው እንጂ ፍቅር ካለ ሁሉም ነገር ቀላል ነው።
አረ ናቲ እንዴ፣ እስቲ ለማንኛውም እናያለን
እኮ አስቢበት።
እሺ አስብበታለሁ። የምትፈልገው ነገር አለ? ምን ላምጣልህ?
አይ ምንም አልፈልግም።
ለነገሩ እየመሸ እኮ ነው። በቃ ወደ ቤት እንሂድ። በር ድረስ ይሸኛል።
እሺ።
እናትሽ ናችሁ
ውይ ዳኒ፣ አሁን ምንም ወዲያ አይደለም።
ይቅርብሽ።
ይልቅ ማወራ ነገር አለ። ዳንዬ ግን ታውቃለህ፣ ነገሮች ቀስ በቀስ በጣም እየከበዱ መጥተዋል። እስቲ ሲጋራውን ተውና አውራኝ።
እሺ ሰማሽ እኮ ጆሮዬ እንደሚሰማሽ።
ነገሮች ከቀን ወደ ቀን እየከበዱ መጥተዋል እኮ እያልኩ ነው።
እንዴት ደግሞ ምን ተፈጠረ?
እባክህ ናቲ የሌለ እያመረረ ነው።
እንዴት?
ባለፈው ስለ ጋብቻ ምናምን አላዋራኝም?
ጋብቻ? ይሄ ደግሞ የማን ነው ጅል እባክሽ?
ማለቴ ነገሮች ላይ በጣም ሲያመርብኝ እኔ ከጋብቻ ውጪ ምንም ነገር ማድረግ አልፈልግም አልኩት።
አይ በጣም አሪፍ አድርገሻል። ቀልደኛ የሆነ ልጅ ነው እባክሽ፣ ደፋር ቢሆሽ።
እንደዛ ስለው ታዲያ ምን ችግር አለ አገባሻለሁ ብሎ እርፍ።
ቆይ አንቺ ምን አልሽ ታዲያ?
እኔማ በቃ ላስብበት አልኩት።
በጣም ጥሩ አድርገሻል። ይኸውልሽ ተስፋ እየሰጠን እንደ ላም የምናልበው። እሺ።
ውይ ዳኒ በእናትህ ደሜን አታፍለው።
ደግሞ ምን አደረኩኝ?
ቆይ ሁሉንም ነገር ለምንድን ነው ከጥቅም አንጻር የምታስበው? ደግሞስ ለምንድን ነው ለእኔ የማትጨነቅልኝ?
ሰላምዬ፣ ላናድሽ ፈልጌ አይደለም፣ ወይም ደግሞ ሳይገባኝ ቀርቶ ምናምን ነገር አይደለም። ያው የኑሮን ሁኔታ ታውቂው የለ።
እሺ ቆይ ምን ይሻላል?
አትጨናነቂብኝ እሺ የኔ ቆንጆ። ነገሮችን ይኸውልሽ እያየን እንዳመጣጣቸው እንመልሳቸዋለን፣ እንዳታስቢ።
ይገርማል። ብቻ ግን የፍላጎት አለመገጣጠም ነው። እኔ አንተን ለማግባት ቸኩዬ አስጨንቅሃለሁ፣ እሱ ደግሞ እኔ
እዚህ ጋር እርማት። ይኸውልሽ እኔ አንቺን ማግባት ሳልፈልግ ቀርቼ አይደለም፣ ነገር ግን በቃ የተሻለ ነገር ልሰጥሽ ስለምፈልግ ነው።
ይዛ ጉረኛ ወሬ ላይማ አንደኛ ነህ።
ኧረ እባክሽ ሌላ ነገር ላይስ?
መቼ ነው ግን ከዚህ ህይወት የምንወጣው? ኡፍ።
እኔና ቀፊኝ እስኪ በእናትሽ አትነዝንሽ።
አትነዝንሽኝ።
የምሬ ነው። ነይ እንዴት እንደናፈቅሽኝ ታውቂያለሽ?
አዎ።
እና በቃ አሁን ቤት ብቻሽን ነሻ?
አዎ ናትዬ።
ቆይ ግን ማዘር ምን ሆና ነው እንደዚህ የቆየችው?
ቆየች አይደል? ግን እኮ ለአንድ ወር ብቻ ብላ ነው የሄደችው።
ታዲያ ይሄን ያህል ጊዜ ምን ሆና ነው እንደዚህ የቆየችው?
አባቢ የውጭ ምግብ እየበላ ምንም አልተስማማውም እና በቃ እኔም ከጎኑ ልሁን ብላ ሄደች።
አሀ ለዛ ነው። ታዲያ አንቺስ አልከበደሽም?
እሱማ ይከብዳል፣ ግን ምን አማራጭ አለ? ግን አንዴ ሁለቴ አይታኝ ነው የሄደችው።
እሺ ታዲያ ባለፈው ስላልኩሽ ጉዳይ እንዴት አደረግሽ?
ስለ የቱ ጉዳይ?
ሰላም፣ እየቀለድሽ ባልሆነ እኔ እንደዚህ አይነት ነገር አይመቸኝም።
እንዴ ምን ያስቆጣሃል ናቲ? ረሳሁታ።
አይ ሰላም ደግሞ የልጅ ነገር እያደረግሽ ነው እንዴ? አለመብሰል እያየሁብሽ ነው።
እንዴ ረጋ ብለህ አስረዳኝ እንጂ።
እንዴ ምን ልበለው? ቁም ነገር ያወራነውን ነገር እርሰው ስትይኝ።
ናቲ ስነ ስርዓት ይኑርህ። መናገር ያለብህን ቃል በስርዓት መናገር ትችላለህ። ከዛ ውጭ ግን ትርፈው ቃል መነጋገሩ አያስፈልግም።
እሺ እነግርሻለሁ።
ወይ ናቲ በእናትህ በቃ ደሜን አታፍለው።
ቆይ በትዳር አብሮ ስለመጣመር እንድታስቢበት ነግሬሽ አልነበር?
ስለ እሱ ነው እንዴ? ለእሱማ ገና ተማሪዎች እኮ ነን። ምን አስቸኮለ?
እንዴ ቆይ ምን ማለት ነው ይደርሳል?
አይ አያስቸኩልም ብዬ ነው። በዛ ላይ ደግሞ አሁን ብቻዬን ነኝ፣ እናቴም የለችም።
እና ታዲያ?
እናማ ይሄ ትልቅ ውሳኔ ነው። ይሄን ነገር እሷንም ማማከር አለብኝ።
እንዴ ከዛ በፊት እኮ እኔና አንቺ ተስማምተን ውሳኔ ላይ መድረስ አለብን።
ኡፍ ናቲ፣
እንደዚህ አይነት ነገር ሲጀመር መጀመሪያ ሴት ልጅ አለች እንዲህ ቀድማ የምታነሳው ነው ወይስ ለእኔ ስሜት የለሽም?
እሺ ቆይ አሁን ይሄንን ምን አገናኘው?
ለምንድን ነው የማያገናኘው እንዴ? የሚዋደዱ ሰዎች እኮ ሁሌ እንደዚህ አይነት ነገር ነው የሚያስቡት።
አረ በቃ በእናትህ ስለሌላ ነገር እናውራ።
ሰዎች እኮ እንዴ ፈልገው በአቅም ጉዳይ ይገደባሉ። እኛ ደግሞ የዛ ችግር የለብንም። ለምንድን ነው የምንዘገየው?
ናቲ እባክህ ትንሽ ጊዜ ስጠኝ።
እኔ እኮ እሰጥሻለሁ። ለምንድን ነው የማትረጂኝ?
ቆይ ምኑን ነው የማልረዳህ?
እኮ ታዲያ ቢያንስ እነዚህን ውብ ከንፈሮች እንድስማቸው ፍቀጂልኝ። ወንድ ልጅ እኮ ነኝ። አላሳዝንሽም?
አሃ እሱ ነው እንዴ ችግርህ? ቆይ ለምንድን ነው እንደዚህ የምፈጣጥ ነው?
ሰላም ተረጋጊ እንጂ ምን ሆነሽ ነው?
ምን ሆነሽ ነው? ምን ማለት ነው ምን ሆነሽ ነው ማለት? በቃ ድምፅህን መስማት አልፈልግም። አሁኑን ከቤት ሂድልኝ። ኡፍ።
አንተ ምን ነው እንደዚህ ሀሳብ የምታበዛው? ደህና አይደለም? ምን
በእናትህ ወድጄ ነው ብለህ ነው?
ምን ነው ደግሞ ምን ተፈጠረ?
ምን የሰላም ጉዳይ ነው? ሌላ ምን ይሆናል?
ሰላም ማለት ሰላም ምን ሆነች ደግሞ?
እኔ እንጃ ብቻ ግን ለእኔ ስሜት ያላት አልመሰለኝም።
ለእኔ ስሜት ያላት አልመሰለኝም ትላለህ እንዴ? ለአንተ ስሜት ባይኖራትና ባትወድ ከአንተ ጋር ምን ታደርጋለች? አንተ እንዲህ እያልክማ ራስን አታስጨንቅ። ምን ሆናል?
እባክህ እኔ ነገሩ ምንም እየገባኝ አይደለም።
እሱማ የታወቀ ነው። ይኸውልህ ከፈቀድክላቸው እንደ ሴት አወዛጋቢ የሆነ ፍጥረት የለም።
ቆይ ዳኒ፣ እኔ ምኑ ጋር ነው ጥፋቴ? ከንፈሯን እንኳን እንድስማት እኮ አትፈቅድልኝም።
ያው እሷ የቤት ልጅ ስለሆነች ነዋ።
እኮ ያን ብዬ ተጋብተን በስነ ስርዓት እንኖር ስላት ጭራሽ care ም አልሰጠችኝም።
ቆይ አንተ ስማ፣ ለጊዜው ለምን እሷን ፈተህ ምንድን ነው ፈታትልም እንዴ? Chick ሞልቶ የለ እንዴ?
ማለት አልገባኝም።
እሷን ለቁም ነገር ስለምትፈልጋት ያው እንደዚህ አይነት ነገር ለጊዜው አታንሳባት።
እንዴ ዳኒ ይከብዳል እኮ። አንተ እንኳን እንዴት ነው የማይገባህ?
አስጨርሰኛ። በቃ ለስሜት ደግሞ ሌላ chicks መጥበስ ነው አይደል እንዴ? ምንድን ነው እንደዚህ ችክ ማለት?
አረ ዳኒ፣ እኔ በጭራሽ እንደዚህ አይነት ነገር አይመስጠኝም።
ምን? እንዴት?
ጭራሽ ጭራሽ ከሰላም ውጭ አላስብም።
በለው በለው፣ አንተ ያንተ ፎንቃ ደግሞ የተለየ ነው። እንዴት አድርጋ ነው ያስገባችልህ? እባክህ
አንተ ቀልድ ምን አለብህ?
አሁን አትጨናነቅ። ይኸውልሽ በቃ የሆነ ነከስ ነከስ እናደርግበት። ይሄን ሴሽ ጨፈጨፍኩ እኮ አስቀምጥ እሱንና በቃ ጫት ይዤ ልምጣ። እንካ አይሻልም?
አሪፍ ሀሳብ ነው።
እንዳይደብርሽ።
አሁን ግን ማርቲ እንዴት ናት?
ደህና ናት እባክሽ፣ አሁን ምንም አትልም።
ደግሜ መጥቼም ሳልጠይቃት አይደል?
አይ ችግር የለም ትረዳሻለሽ። ደግሞ እኔ እነግርልሻለሁ።
ብሌን ግን የኔና አንቺ ነገር በጣም እየገረመኝ ነው።
እንዴት? ምኑ ነው የሚገርመው?
እንደ ቀልድ እኮ በጣም እየተራራቅን ነው። አንቺ ግን እንዴት አስቻለሽ? በእውነት በጣም ጨካኝ ነሽ።
ጨክኝ እኮ አይደለም ታውቂ የለ። በዚህ ላይ ደግሞ ማርቲ በጣም አሟታል። እኔ ደግሞ ነገሮች በጣም እያስጠሉና እየደበሩ ነው ያሉት።
እኔም የምልሽ እሱን ነው። በፊት ቢሆን እኔም ከፋኝ አንቺም ከፋሽ እርስ በርስ እንነጋገር ነበር።
ይቅርታ እሺ ሰላምዬ፣ ምነው ግን ደህና አይደለሽም እንዴ?
አዎ ነገሮች በጣም እያስጨነቁኝ ነው። ምክንያቱም ደግሞ ታውቂዋለሽ።
ውይ እንደው በእናትሽ ስለዛ ማን ነው ብቻ ስለ ሱስ ከሆነ ግን እንዳታወሪኝ። እኔ ጭራሽ ነው መስማት የማልፈልገው።
ቆይ ግን እኔ አንቺ ነገር ነው የገረመኝ። ቆይ ግን ምን አድርጎሽ ነው ያንን ምስኪን ልጅ እንደዚህ የጠመድሽው?
ምን ምስኪን? አፈር በበላሁት። እኔ ምስኪን ያድርገኝ። ለማንኛውም ግን ይኸውልሽ ሌላ ነገር ተናግሬ ላስቀየምሽ አልፈልግም።
እሺ በቃ እኔማ ከአንቺ ውጭ የቅርብ ጓደኛ የለኝም ብዬ አንቺን ላማክርሽ ነበር።
ሰላም በቃ ልትረጂ ሞክሪ።
ለነገሩ ታዩ አንቺ ከተቀየርሽ ቆይተሻል። አሁንም ቢሆን በግድ ነው ልታናግረኝ የመጣሽው።
ውይ በእናትሽ ሰላምዬ እንደዚህ አትሁኚ።
አይደለም ቢያንስ አንቺ በእድሜ የምትቀርብሽ የምታማክርሽ ደስ የምትለት አለች። እኔ ግን ማን አለኝ?
ወይ እህት፣ እህቴንማ እኮ ያነቀት ነጠቀኝ።
ምን አልሽ? ቆይ ግን ብሌን ምንድን ነው የምታወሪው?
ውይ ሰላምዬ ይቅርታ። እሺ ያው ታውቂ የለ ችግር ሲደራረብ እኮ ለብቻ ያስወራል። ምን ማስወራት ብቻ ያሳብዳል እንጂ። እሺ ይቅርታ። እሺ፣ ምንድን ነው የሆንሽው?
ናቲ በጣም እያስጨነቀኝ ነው።
ወይ ጉድ! እሺ ደግሞ እሺ ምን አደረገሽ? ምንድን ነው የሚያስጨንቅሽ?
ካልተጋባን ምናምን እያለ።
አይ ሰላም፣ በዚህ ጊዜ ኃላፊነት ወስዶ ላግባሽ ወይም ላድርግሽ ብሎ የሚጠይቅ ሰው ይከበራል እንጂ ያስጨንቃል እንዴ?
ወይ ብሌን፣ ደስ የሚለው እኮ ከምታፈቅሪው ሰው ጋር ሲሆን ነው።
ቆይ ግን ናቲ ለመፈቀር ምን ያንሰዋል? ሰላም አስታዊ እንጂ።
እኔ እኮ ከዳን ጋር ያለኝን ግንኙነት እያወቅሽ እንደዚህ የምትይው ነገር ነው የሚያናድደኝ።
ወይ ዳን፣ ስሙን ላይ ስጠራ ራስ ምታቴ ነው የሚነሳው። በእናትሽ ከቻልሽ ሌላ ነገር እናውራ።
አንቺ ልጅ ግን ጤና የለሽም እንዴ? ቆይ አብደሻል?
ይኸውልሽ ሰላም፣ በእናትሽ ከአንቺ ጋር መጣላት መታረቅ በጣም ነው ያስጠላኝ። በጣም ይኸውልሽ። አሁንም ደግሞ የሆነ ነገር ተናግሬ ከማስቀየምሽ ሌላ ነገር እናውራ።
ብሌን ግን በጣም ነው እሺ የማዝነው።
ወይኔ ጉዴ ፈላ። ሰላም ምንድን ነው? ምን ሲጀምር
ቆይ እኔ የምልሽ አንቺን አስፈልገን ምናምን ካልሆነ እንዲህ በቀላሉ አትገኝም ማለት ነው አይደል?
ወይ ዳኒ ተወኝ እባክህ፣ ያለሁበትን ችግር አንተ ብቻ አውቀህ ሲጀመር።
እንዴ ደግሞ የምን ችግር?
ብሌን ታናሽ እህቴ ሳትሆን ታላቅ እህት ነው የሆነችብኝ። ብታይ የት ገባሽ የት ወጣሽ ነው የምትለኝ። በዛ ላይ ስልኬን ሁሉ check እንደምታደርግ ነው የምነግርህ።
ይኸውልሽ ማርቲ፣ እኔ ከአንቺ ባላቅም የስንት ታናሽ እህትሽ አንቺን privacy በዚህ መልኩ መጋፋት አለባት ብዬ ግን አላስብም።
እሱማ ልክ ነህ እኮ።
በዛ ላይ ደግሞ እኮ አንቺ ከእሷ የተረጋጋሽና አስተዋይ የሆንሽ ልጅ ነሽ አይደል እንዴ?
እሱማ እኮ ፈጣን ስለሆነች ነው። ያው አላ መሳቅ መጫወት ስለሆነ ነው እንጂ አስተዋይ ልጅ ናት በጣም።
ኧረ ለእህት መቆርቆር።
ከምሬ ነው። ግን ለምንድን ነው አሁን ላይ እንደዚህ ጠምዳ የያዘች? ከትንሽ ጊዜ በፊት እኮ በጣም የምትግባቡ ልጆች ነበራችሁ።
እኔ ምን አውቄ፣ ለእኔም እኮ እንደ እህቴ እንደ ጓደኛዬ ነበረች። ከመሬት ተነስታ ግን ልውጥውጥ አለችብኝ።
ለነገሩ ስለምትወደኝ ያው ትጎዳለች ብላ አስባ ነው። ግን ያው አንተና እኔ ተጋብተን አንድ ላይ ስንኖር ሁሉን ነገር አይታ ትረዳናለች።
አይደል? ለመሆኑ ነው የምልሽ፣ ስንጋባ ግን እሷ የት ልትኖር ነው?
የት ልትኖር ማለት?
እንዴ? ቆይ ማለት እኔ አንቺ እሷ ሆነን አንድ ቤት ውስጥ ልንኖር ነው ማለት ነው?
ምን ትቀልዳለህ እንዴ? የእናቴ አባቷ ቤት እኮ ነው። እኛ ደባልነን ልንገባ ነው እንዴ ታዲያ? ባይሆን አንተና እኔ ተከራይተን አብረን እንኖራለን እንጂ እንዴ።
አይደል? እሱማ ልክ ነሽ። እኔ በዛ መልኩ አላሰብኩትም ነበር።
እንዴ ዳኒ፣ ይሄ እንዴት ይጠፋል?
ያው ማለቴ ታላቋ ነሽ ምናምን ብዬ አስቤ ነው፣ ሌላ ነገር አስቤ አይደለም። በጣም ይቅርታ።
የፈለገ ታላቅ በሆንስ እንዴ? በእናት በአባቷ ቤትማ ተንቀባራ ነው መኖር ያለባት። የፈለገ ነገር ብትሆን እሷ እንድትወጣ አልፈልግም።
አለሁልህ። የዋ ምን ይሆናል ብለህ ነው? እሱማ ግድ እኮ ነው። ዳኒ እኮ ነኝ። ይኸውልህ ሴቶች ሲባሉ እንዳለ ነጠላ ዜማቸው ተመሳሳይ ነው። በቃ እንጋባ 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 ነው የሚሉት እንዳለ። ሰላምስ ብትል ማርታስ ብትል ሁለቱም አንድ ያሉኝ። ምን አደርጋለሁ ያው መላስ ካላቸው ድረስ ይኸውልህ እየፈለጥኩኝ ማዝገሙ፣ ሌላ ምንም አማራጭ የለኝም። ያው አየሩን ታውቀው የለ። እባክህ እሱን ጅል አፍቃሪ በለው። በአጭር ጊዜ አንተ እኔና ሰላም የሌለን የፈለጥ ነው ነው የምልህ። ይሄ ምን አልክ አንተ? ይኸውልህ ከዚህ በፊትም ነግሬሃለሁ አይደል? እኔ የላቤ ዋጋ ነው እየተከፈለኝ ያለው። አንተ እህ ካሉ ብዙ ታወራለህ። እባክህ በቃ ቻው፣ እዛው ስፓት እንገናኛለን። አብሽር፣ እሺ፣ ይመችሽ።
እረፍ፣ በእግዚአብሔር እረፍ።
እልሽ እውነት?
ማርያም ነው።
እሺ፣ አንዴ ሳሚኝ።
እረፍ፣ እሺ፣ በእግዚአብሔር ተው። ግን ዳኒ በጣም ናፍቀኝ ነበር ያገኘው።
እኔም ናፍቀሽኝ ነበር የኔ ቆንጆ።
እና ታዲያ ለምንድን ነው የሁላ ጊዜ የምጠፋብኝ? እኔ እኮ ሁሌ ነው የምትናፍቀኝ።
ታውቂያለሽ ብዙ ጉዳዮች እንዳሉብኝ አይደል? ወደዚህ ወደዛ ወደዚህ ወደዛ እያልኩኝ ይቅርታ። ከአሁን በኋላ እንደዚህ አልጠፋብሽም። እሺ?
ቢሆንም ታስባለች አትልም? እኔ ሁሌ ስላንተ ነው የማስበው።
ይቅርታ አድርጊልኝ የኔ ቆንጆ።
ግን ብታይ ብሌን ሰሞኑን የምታወራኝ ነገር ምንም ትክክል አይደለም።
ማለት ምን አለችሽ ደግሞ?
እኔ ጀላቷ ዝም ብላ ትዘባርቃለች። ላይ ስላንተ ያልሆነ ነገሮችን ነው የምትነግረኝ።
ማለት ለምሳሌ ምን ነገረችሽ? አልገባኝም።
አለ አይደለ like እንጃ ብቻ ተወው እስቲ። እኔም ግራ ገብቶኛል።
አንተ ንገሪኝ እንጂ። እ?
የራሱ ግራ ገብቶኛል።
እኮ ምንድን ነው ያለችሽ? ነገር አታውቂም?
አለ አይደለ በቃ ፍቅረኛ እንዳያስክ ምናምን የነገረችኝ።
እኔ ግርም ነው የሚለኝ እኮ ይቺ ልጅ ምንድን ነው? ቆይ ለምንድን ነው እንደዚህ ጠምዳ ያዘችኝ?
እኔም እሱን ያልገባኝ ባህሪዋ ምንም ሊያዝልኝ አልቻለም። የምር በጣም ነው የሚቀያየረው።
እሷን ተያት በቃ። ስለና ስለ አንቺ እናውራ። እንዴት ናፍቀሽኝ እንደነበር።
ራሱ እኮ ናፍቀኛል።
እስኪ ቅፍ ላድርግሽ።
ግን እንደዚህ አትጥፋሽ፣
እሺ አልጠፋብሽም።
አታስጨንቀኝ ደግሞ።
ትጨነቂያለሽ? ጠፋ
አይ በጣም ነው
አውቄ እኮ የተወሰነ ጠፋና ከዛ ልክ ስናፍቅሽ እመጣለሁ። እሺ።
ቆይ ግን ማርቲ፣ በቃ እኔ የምልሽን ነገር ምንም ነገር አታዳምጪኝም ማለት ነው አይደለ?
ደግሞ ምን ሆንሽ ዛሬ? ምንድን ነው የምዘላብጀው?
ወይኔ ፈጣሪ፣ ደግሞ ምን ሆንሽ ማለት ማለት ነው? ቆይ እስኪ ያንን ሁሉ ነገር ከነገርኩሽ በኋላ፣ ያን ሁሉ ነገር ካወራን፣ ያን ሁሉ ነገር ከተፈጠረ በኋላ መልሰሽ እዛው ታጥቦ ጭቃ።
እስቲ ግልጽ አድርጊው፣ አትንዛዥብኝ።
አረ ተንዛዛውብሽ። እንግዲያውስ ሻጠር ላድርግልሽ። ለምንድን ነው ዳንኤል የሚባል ሰውዬ ተረግቶ ፈጣሪ ስሙን ያሳጣውና እዚህ ቤት እንዳይመጣ ብዬሻል ነበር። ለምንድን ነው እዚህ ቤት የሚመጣው?
መምጣት ስላለበት ይመጣል።
ተይ እንጂ ተይ እንጂ ማርቲ፣ ከአንቺ የማይጠበቅ መልስማ አትስጪኝ። ቆይ እስኪ ያን ሁሉ ነገር ነግሬሽ
የነገርሽኝ ሁሉ ተራ ስም ማጥፋት ሆኖ ካገኘሁትስ?
አረ እኔ ነኝ ተራ ነገር የማወራው? ጭራሽ እኔ ነኝ ደግሞ ስም የማጠፋው?
አዎ፣ ምንም ያላደረገው ምስኪኑ ልጅ ለምንድን ነው ያለ ስሙ ያለ ስራው የምትኮንኚው? ለምንድን ነው የምትወነጂው?
ቆይ ለዚህ ለመናጤ ድሃ ተቆርቁረሽ ነው አንድ እህትሽን የምትናገሪኝ? ቆይ ለማታውቂው ነገር ነው እየተናገርሽኝ እኮ ያለሽው።
መናጤ ነው ያልሽው? ለንግግርሽ ግን ስነ ስርዓት ይኑርሽ። ድሃ ስለሆነ እንደዚህ የምትይው?
አዎ ድሃ ነው፣ እልም ያለ ድሃ ነው። ግን ደግሞ የገንዘብ ሳይሆን የአስተሳሰብና የስብዕና ድሃ ነው።
ብሌን በቃሽ እያልሽ ያለሽው የስብዕና ጉድለት የሚታየው አንቺ ላይ ነው።
ይኸውልሽ ማርቲ፣ በጣም እያበዛሽው ነው።
ላስተሳሰብም ላልሽው ከራሱ አልፎ አንቺንም ሲረዳሽ ነበረ። ለዛም ራስሽ ምስክር ነሽ።
ወይኔ ፈጣሪ፣ ይሄ ዳንኤል የሚባል ሰውዬ ፈጣሪ መዳኛ ያሳጣው ነው ውስጥሽ ገብቶ ተጎዝጉዞ የለ እንዴ? ቆይሽ እንዴት አድርጌ ብነግርሽ ነው የሚገባሽ? እሺ እንዴት አድርጌ ነው የልብህነትስ ባሳይሽ የምትረጅኝ?
አላውቅልሽም። ዝም ብለሽ ከምዘላብጅ ግን አፍሽን ዘግተሽ ዝም ብለሽ ብትቀመጭ ይሻልሻል። እሺ?
እየተባባሰ አፍሽን ዝጊ ነኝ ማርቲ። ወይኔ ፈጣሪ፣ እንደው አንተን ያወቅኩበት ቀን የተረገመ ይሁን የተረገመ ይሁን። እሺ እንዴት አድርጌ ነው ሻኮ ከህይወቴ የማስወጣው? ምን ላስገድለው? ምን ላድርገው? ይሄ መምጫ ያልታወቀ ስደተኛ ምን ትዳ ነው ማርቲ።
እሺ እኮ አዎ፣ ዳንኤል ነኝ። ማን ልበል? አዎ አስጠናለሁ። ዛሬ እንኳን አልችልም። ነገ የሚመችሽ ከሆነ የሆነ ሰዓት ላይ መገናኘት እንችላለን። የት አካባቢ ነሽ? ቦሌ። በጣም ጥሩ። በቃ ብዙ ስለማንራራቅ ነገ በአካል ተገናኝተን እናወራለን። አይሻልም? እሺ፣ እደውልልሻለሁ። ሌላ ወፍ ይላል። ጥላ አጥለኝም።